መከላከያ ሰራዊት ሕግን ለማስከበር እየወሰደ ያለውን እርምጃ እንደሚደግፉት በድሬዳዋ አስተዳደር የሚገኙ የቀድሞ የመከላከያ ሰራዊት አባላት ተናገሩ። በቀጣይም ሕግን ለማስከበር በሚወሰዱ እርምጃዎች ሁሉ ከመንግስት ጎን እንደሚሆኑም ተናግሯል። በሰሜን ዕዝ በሚገኘው መከላከያ ሰራዊት ላይ የተፈጸመው ጥቃት ፍጹም ያልጠበቁትና ለረጅም ዓመት አንድ ላይ ከኖረ ሰራዊት የማይጠበቅ ድርጊት መሆኑን በድሬዳዋ አስተዳደር የሚገኙ የቀድሞ መከላከያ ሰራዊት አባላት ተናግረዋል።
የደረሰውን ጥቃት ስንመለከት እጅግ በጣም ያሳዘነንና ልባችን የቆሰለ በመሆኑ ዛሬ የእናት ሆድ ዥንጉርጉር ሆኖ ከእናታችን ከሀገራችን አብራክ የወጡ ልጆች በገንጣይና አስገንጣይነት ተመድበው ቆይተው ዛሬ ደግሞ ይህን አፍራሽ የሆነ ተልዕኮ ይዘው የወሰዱት አቋም የወሰዱት እርምጃ በጣም ያሳዘነን።
ኢትዮጵያ የሆነው ኢትዮጵያን ሲወጋት እንደው ተዋልደን አብረን በልተን ጠጥተን እየተዋጋን እያለን ስሜቴ ነክቶታል። እንደ ወታደርነቴ ማለት ነው። በዛ አንጻር በጣም ከፍተኛ አይምሮ እስከ መቁሰል ድረስ ደርሷል።
ከጀርባ በመውጋት በሰራዊቱ ላይ የተፈጸመው በጣም የዘገነንንና የተሰማን ስሜት ወደር የለውም።
የቀድሞ መከላከያ ሰራዊት አባላቱ በመከላከያ ሰራዊት ውስጥ በነበሩባቸው ጊዜያት እጅግ ዘመናዊ በሆኑ መሳሪያዎች የውትድርና ትምህርት እንደተማሩና አሁን ላይ በመከላከያ ሰራዊቱ ላይ ለተፈጸመው ጥቃት ምላሽ ለመስጠትና ሕግን የማስከበር ስራ ለመስራት አቅሙ እንዳላቸው ተናግረዋል። በቀጣይም ከጸጥታ አካላት ጋር በጋራ በመሆን የየአካባቢያቸውን ብሎም የሀገራቸውን ሰላም ለማስጠበቅ መዘጋጀታቸውንም ተናግረዋል።
ለዚህ አጻፋዊ ምላሽ ለመመለስ እኛ የቀድሞ መከላከያ ሰራዊት አባላት እጅግ በጣም ዘመናዊ በሆነ sophisticated በሆኑ መሳሪያዎች ተምረን ራሳችንና አንገታችንን ደፍተን የኖርን በመሆናችን ዛሬ ለደረሰው ጥቃት ግን ለሀገራችን የምንቆምና መስዋዕት መክፈል የምንችል መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ።
ከሚመለከተው ጸጥታ አስከባሪ ጋር ጎን ሆነን አስፈላጊው አካባቢያችን ህዝባችን የመጠበቅ ብቃት አለን። አሁን ድሬዳዋ ውስጥ በጣም ብዙ የቀድሞ መከላከያ ሰራዊቶች አሉ። ይሄን ለማድረግ ደግሞ መንግስት ግዳጅን ቢሰጠን ግዳጃችን እንፈጽማለን። ከህዝብም ከሚመጣው ማንኛውም ነገር በንቃት እየተጠባበቅን ነው። አሁን እንኳን በንቃት በየትኛውም ቦታ ምን ይፈጸማል፣ እንዴት ሊሆን ይችላል የሚለውን በጣም በትኩረት እየተከታተልን ነው። አካባቢያችን ለመጠበቅ፣ ከተማችን ለመጠበቅ እነዚህ አጥፍቶ ጠፊዎችን ከማጥፋታቸው በፊት ልናጠፋቸው ይገባናል።
ያለውን ነገር ከመከላከያ ሰራዊቱ ጎን እቆማለሁ ብዬ ተዘጋጅቼ ዛሬ ነገ ሳይባል እንትን ባለኝ በማቴሪያልም ሆነ በምንም ሆነ ከመከላከያ ሰራዊቱ ጎን እቆማለሁ ብዬ የተዘጋጀ።
ዘገባውን ያደረሰን የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።